بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين. أما بعد، يقول الله سبحانه وتعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا من المسلمين። እንግዲህ ያው ኢንሻአላህ ዛሬ አንድ ጥያቄ ናት። ما هو الإسلام የሚል ነው ማለት ነው። ما هو الإسلام፣ እስላም ማለት ምን ማለት ነው? ይህን ማወቅ አለብን ሁላችንም። ما هو الإسلام፣ እስላም ማለት ምን ማለት ነው? ሙስሊም አለ፣ እስላም አለ። ሙስሊሞች የሚባሉት የእስላም ተከታዮች ናቸው። እስላም ደግሞ የእምነቱ ስም ነው። እስላም የሚባለው የኢትዮጵያ እስላሞች ይባላል። ይሄ ስህተት ነው። የኢትዮጵያ ሙስሊሞች ዲኑ ነው እስላም የሚባለው እንጂ ديننا إسلام هو። ስለዚህ ما هو الإسلام የሚለው እስኪ ኢንሻአላህ እናያለን። الإسلام هو الاستسلام الكامل لله تعالى وحده። እስላም ማለት ለአላህ سبحانه وتعالى ሙሉ በሙሉ እጅ መስጠት ማለት ነው። ለአላህ ብቻ፣ ለአላህ ብቻ ሙሉ በሙሉ እጅ መስጠት እስላም ይባላል ማለት ነው። እስላም والانقياد له بالعبادة والطاعة፣ ለአላህም ደግሞ ፍጹም ታዛዥ መሆን፣ ፍጹም ታዛዥ መሆን፣ مع البراءة من الشرك وأهله፣ እንደዚሁ ከሽርክና ከሽርክ ባለቤቶች ንጹህ መሆን፣ መራቅ ማለት ነው። يقول الله سبحانه وتعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين ብለህ በል። ሰላቴም ስግደቴ ማለት ነው። ስግደቴም እርዴም መኖሬም መሞቴም የዓለማት ጌታ ለሆነው ለአላህ ብቻ ነው ብለህ በል። የሚሰግደውም ለአላህ ነው፣ ማርደውም ለአላህ ነው፣ ምኖረውም ለአላህ ነው፣ ምሞተውም ለአላህ ነው ብለህ በል ብሎ ለኢብራሂም ብሏቸዋል። ነቢዩም ይሄን ብለዋል ማለት ነው። እኛም ቢሆን የምንሰግደው ለአላህ ነው፣ ምናርደውም ለአላህ ብቻ ነው። ከአላህ ውጭ ላለ አካል አናርደም። ምንኖረውም ለአላህ ነው፣ ምንሞተውም ለአላህ ነው ማለት ነው። ይሄ ነው እስላም የሚባለው። قال الله تعالى: إن الدين عند الله الإسلام። አላህ ዘንድ እውቅና ያለው እምነት እስላም ብቻ ነው አለ አላህ سبحانه وتعالى። ليس ጴንጤ፣ ليس ጆባ፣ ጆባ የሚባል ጴንጤ የሚባል ነገር የለም አላህ ዘንድ፣ እስልምና ብቻ ነው። እውቀት ያለው አላህ ዘንድ፣ እውቅና ያለው እምነት አላህ ዘንድ እስልምና ብቻ ነው። ከእስልምና ውጭ እውቅና ያለው እምነት የለም። ሱረቱ አል ኢምራን 19 ቁጥር ላይ ማለት ነው። وقال تعالى: ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። አላህ سبحانه وتعالى ሱረቱ አል ኢምራን 85 ቁጥር ላይ አላህ ምን ይላል? ከእስልምና ውጭ ያሉ ዲኖቹን ፈልጎ የሄደ ወይም የሚፈልግ ማለት ነው። ومن يبتغ غير الإسلام دينا፣ ከእስልምና ውጭ ያለን እምነት የሚፈልግ ሰው አለ አላህ سبحانه وتعالى فلن يقبل منه፣ ለሱ እኔ ዘንድ ተቀባይነት የለውም አለ። وهو في الآخرة من الخاسرين፣ ይህ ሰው የቅያም ቀንም ደግሞ ከከሳሪዎች ጋር ነው ብሎ አላህ سبحانه وتعالى ተናግሯል ማለት ነው። እስልምናን ለቆ ወደ ጴንጤ የሄደ፣ ወደ ጆባ እምነት የሄደ፣ ሌላም እምነት የሄደ እስልምናን ትቶ አላህ ዘንድ ተቀባይነት የለውም ማለት ነው። ስለዚህ ولا يكمل الإسلام الإنسان حتى يعمل بأركان الإسلام الخمسة المذكورة في حديث جبريل السابق። እንደዚሁ አንድ ሰው እስልምናው ሙሉ አይሆንም በአምስቱ የእስልምና ማዕዘናት፣ በጅብሪል ሐዲስ በተገለጹ በአምስቱ የእስልምና ማዕዘናት እስካልሰራ ድረስ ይህ ሰው እምነቱ ትክክል ነው አይባልም፣ እምነቱ ሙሉ አይሆንም ይላሉ። ያው ኢንሻአላህ የዛሬውን ደርስ እዚህ እናቆማለን። እስላም ምን እንደሆነ ማወቅ አለብን። በቃ ለአላህ ፍጹም ታዛዥ መሆን ነው እስልምና ማለት። ለአላህ ፍጹም ታዛዥ፣ ከከለከለ ሁሉ መከልከል፣ አላህ ዋጅብ ያደረጋቸው ነገሮች ግዴታዎችን በአግባቡ መፈጸም ይሄ ነው እስላም የሚባለው ማለት ነው። እና ስለዚህ ያው ኢንሻአላህ እዚህ አቆማለሁ። ሹክረን ለእስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።